ወደ ሁለተኛው ወደ ጤና የጤና ባለሙያው ላይ ሊኖረው የሚችል የአእምሮ ጤና ምንድን ነው ከሚለው ከመሄዳችን በፊት ግን የአእምሮ ጤናንም አያይዘ ብትለው ምንድን ነው የሚለውን፣ ምክንያቱም አእምሮ በሽተኛ ወይም ደግሞ የአእምሮ ጤና ችግር ያለበት ስንል ብዙ ጊዜ አማኑኤል ሆስፒታልን ነው የምናስታውሰው። I think አሁን ጳውሎስም ሆስፒታል አለ መሰለኝ አይደል? ሕክምና ይሰጣል። እና እኔ አማኑኤል ነው መጀመሪያ ይመጣልኝ እና በዛ ወይም እብድ ብለን በምንጠራቸው ሰዎች ልክ ነው የምናስበው እና ያንንም አያይዘን የጤና ባለሙያዎች ላይ ሊኖረው የሚችለውን ችግር ደግሞ እናውራ።
ያው ኮቪድ-19 ልዩ ሁኔታ ነው ብለናል። አዲስ ያልጠበቅነው ነገር ነው። እንደ አገራችን፣ እንደ አህጉራችን ወይም እንደ ዓለም ያልተጠበቀ አዲስ አስደንጋጭ ነገር ነው። የሚያሳስብ የሚያስጨንቅ ነገር ነው። ስለዚህ የሚጠበቅ ነገር ነው። ስለዚህ በዚህ ልክ ሁላችንም መጨነቃችን አይቀርም። ይሄን ነገር እስከምን ድረስ ነው መሄድ ያለበት? ራሳችንን ለማዘጋጀት እስኪረዳን ብቻ ነው መጨነቅ ያለብን። ምክንያቱም መጨነቅ ያው የሰው ልዩ ባህሪ ነው፣ ወይም ከምንፈልጋቸው ባህሪዎች መጨነቃችን ነው። ስለምንጨነቅ የወደፊታችንን እናቅዳለን። ወደፊት predict አድርገን ወይም ገምተን የሚገጥሙንን ችግሮች አስበን ተጨንቀን መፍትሄዎችን፣ እቅዶችን እናስቀምጣለን። ይሄ ግን የመስራት አቅማችንን እስከሚጎዳ ድረስ በየሰዓቱ እየተብሰለሰልን በጣም ከልክ ባለፈ መጨነቅ ውስጥ ከቀጠልን እቅድም ለማውጣት፣ በእቅዳችን ለመመራት፣ ሌሎችንም የዕለት ተዕለት ተግባራት ለማካሄድ እንቸገራለን። ወይም አጠቃላይ የአእምሮ ጤናችን ይዛባል። ከዛ በኋላ ያው almost ሁሉም ነገር ወደ መቆም ነው የሚሄደው። ስለዚህ አሁን ላይ ኮቪድ-19 ላይም እንደዛው አይነት ነገር ነው የሚታየው። ከኮቪድ-19 የሚያስፈራ ነገር ነው ወይም ደግሞ የሚያሳስብ የሚያስጨንቅ ነገር ነው። ስለዚህም ጥንቃቄ ማድረግ ያስፈልጋል። ጥንቃቄዎቹ ምንድን ናቸው? የተባሉት ነገሮች አሉ። መተላለፉን ለመቀነስ የሚደረጉ ጥንቃቄዎችን ማስቀደም ያስፈልጋል። እቅዶችን ማውጣት ያስፈልጋል። ዛሬ ላይ 20 ነው፣ 100 ቢሆንስ ወይም 10,000 ቢሆንስ፣ 1 ሚሊየን ሰውስ ቢጠቃ ምንድነው ማድረግ ያለብኝ? እኔ እንደ ግለሰብ፣ ከተማ እንደ ከተማ፣ አገር እንደ አገር ምንድን ነው እቅድ ማውጣት ያለብን እና ዝግጅት፣ ይሄ የሚፈለገው አይነት ጭንቀት ወይም ማሰብ ነው ስለ ኮቪድ-19። ከዛ ውጪ ግን በጣም ፈርተን ሁሉንም ነገር እስክንተው ውጤታማነታችን ላይ እስኪጎዳን መጨነቅ አያስፈልግም። ቅድም ያልናቸው የኮቪድ-19 ባህሪዎች ያው በዋናነት ህመሙ የአእምሮ ህመምን አያመጣም፣ ግን ደግሞ የስነ ልቦና ጫናው ነው የአእምሮ ህመምን አመጣ ብለን የምናስበው። ስለዚህ እነሱን ነገሮች ለመግታት ደግሞ የግድ information ን manage ማድረግ ያስፈልጋል። ቅድም ዶክተር ምትኩ እንዳለው ማለት ነው። አንዳንድ ጊዜ ትክክል አይደሉም ብለን የምናስባቸው ነገሮች እርግጠኛ ሆኜ ይሄማ ውሸት ነው ብዬ ያልኩት ነገር ራሱ ተደጋግሞ ከሰማሁት ተጽዕኖ እየፈጠረብኝ፣ አላመንኩበትም፣ ግን ተጽዕኖ እየፈጠረብኝ መሄዱ ምንም ጥያቄ የለውም። ይሄ ከዚህ በፊትም በጣም ብዙ የውሸት የሀሰት ዜናዎችን እየሰማን በእነሱ ተጽዕኖ ስር መውደቃችን መካድ ማንችለው ነገር ነው። ብዙም ፊት ለፊት ያለ እውነት አይደለም፣ ግን እየሆነ ያለው ነገር ነው። ስለዚህ በዛ ምክንያት ለዛም ነው አሁን information ላይ በጣም መስራት አለብን፣ እውቀታችን ላይ መስራት አለብን። ስለዚህ ነገር ምንድን ነው ማወቅ ያለብን፣ እስከምን ድረስ ነው ማወቅ ያለብን የሚለውን መገደብ ያስፈልጋል። ቁጥሩን ሊሆን ይችላል ወይም ደግሞ ምንጩን ሊሆን ይችላል። ዶክተር ምትኩ እንዳለው ያን ያህል በየቀኑ እኔ ለምሳሌ ሙሉ ቀን ስለ ኮቪድ-19 ባነብ ባጠና ጣሊያን ጋር ስለተከሰተው ነገር የተለያዩ ሰዎች እንዴት እንደገለጹት ባጠና እዛ ላይ ስሜት ተጨምሮበት ደምቆ ሊገለጽ ይችላል፣ የበለጠ ተጽዕኖ እንዲፈጠር። አንደኛው በዚህ መልኩ ይገልጸዋል፣ ሌላኛው እኔ ይሄንን አሁን ማወቅ የሚያስፈልገኝ እውነታ ጣሊያን ላይ ስንት ሰው እንደሞተ ሊሆን ይችላል ካስፈለገኝ፣ ኢትዮጵያ ላይ ያለው ወቅታዊ ሁኔታ ምንድን ነው የሚለውን ነው ማወቅ የሚያስፈልገኝ። ለመጠንቀቅ የሚረዳኝ ይሄ ብቻ ነው። ከዛ ውጪ ሰዎች በተለያየ caption ወይም ርዕስ ሰጥተውት ቢገልጹት ጫናውን ወይም አሉታዊ ጫናውን ነው የሚጨምርብኝ ማለት ነው። ቀኑን ሙሉ ማየት የለብኝም። የግድ ማወቅ ስላለብኝ፣ ለመጠንቀቅ ማወቅ ስላለብኝ በቀን አንድ ጊዜ ሁለት ጊዜ ስለ ኮቪድ-19 ራሴን update ባደርግ የሚጎልብኝ ነገር ምንም የለም። ምንም የማጣው ነገር አይኖርም። ከዛ ውጪ ሌላ ማህበራዊ ህይወትን ቅድም እንዳልነው የተወሰነ ጫና ያመጣል ብለናል። ብቸኝነት እየተመከረ ነው፣ ወይም ደግሞ ራስን ከአካል አካል ግንኙነት ወደ መገደቡ ሄደናል። ይሄ የሚያመጣውን ጫና አሁንም ለሱ መስራት አለብን። ይሄ እንዲቀንስ ማድረግ አለብን።
ሌላም ደግሞ እቤት ሲቆይ የሚመጣ ከማህበራዊ ጫናው በተጨማሪ ኢኮኖሚያዊ ጫናዎች አሉ ተብሏል። ስለ እነሱም ተጨንቀን የአእምሮ ጤናችን ሊዛባ ይችላል። እንግዲህ በመንግስት በኩል የተሰራ ያለ የተባለው በበጎ አድራጎት አካላትም የተደረገውን ነገር እንግዲህ እንደ አንድ አማራጭ ማየት ነው። ከዛ ውጭ እንግዲህ
የጤና ባለሙያዎቹ ላይ እንሂድና ጤና ባለሙያዎቹ ለምሳሌ ወደፊት ምናልባት እስካሁን ባለው ምንም እንትን ላይኖርብን ይችላል። ግን ወደፊት በሽታው ይበዛል ብሎ ከታሰበ አቅሙ የለንም እንደ ሀገር፣ በሽታውን የመከላከል ላይ ካላተኮርን በስተቀር በሽታው እኛ ጋር ከገባ በኋላ ለጤና ባለሙያዎች የሚውል ምን ያህል መሳሪያ አለን፣ መመርመሪያ መሳሪያው ምን አለን፣ ይሄ ራሱ ጤና ባለሙያዎች ላይ ሊኖረው የሚችለው ተጽዕኖ ምን ይመስላል የሚለውን የተወሰነ ነገር በለንና።
ያው ጤና ባለሙያዎች ላይ እንግዲህ በጣም ልዩ ሁኔታ ነው ይሄ። ማለት ከማህበረሰቡ ለየት የሚያደርገው ነገር የግድ መጋለጥ ይመጣል። ታካሚዎቹ የግድ ጤና ባለሙያ ጋር ስለሆነ የሚሄዱት እነሱ ጋር የበለጠ መጠጋት፣ የበለጠ ስጋት ስለ ራሳቸው እንዲሁም በዙሪያቸው ሰዎች ስላሉ ሰዎችም ይህን ነገር ይዘው ሊሄዱ ይችላሉ የሚል ስጋት በራሳቸው ስለሚፈጠር ይሄ ልዩ ጭንቀት ነው ወይም ደግሞ ልዩ ሁኔታ ነው። ስለዚህ በዚህ ምክንያት የተለያዩ ስነ ልቦና ጫናዎች ሊመጡ ይችላሉ። ከዚህም ባለፈ የስራ ሰዓት ሊበዛ ይችላል። እንግዲህ ሌሎች ሀገራት ላይ እንደምናየውም አንዳንድ ጊዜ ከ specialize ካደረጉበት ሙያ ወጥተው እየሰሩ ነው። አሁን ጣሊያን ላይ እንደምንሰማው ሁሉም ሐኪም ኮቪድ ላይ ሐኪም ሆኖ እየሰራ ነው። እኛም ሀገር የተላለፈው መልእክት ያ ነው። ሁሉም ሰው ራሱን ያዘጋጅ ነው። በማንኛውም የሙያ የጤና መስክ ላይ ያለ ሰው ማለት ነው። ስለዚህ ይሄ የስራ ጫናው እየጨመረ ነው። የመጋለጥ ሁኔታው የዛን ያህል ከፍ ያለ ነው። በተጨማሪ ደግሞ ቅድም ያልነው information flow አለ። ሌላ ማህበረሰቡ እነዚህ ሐኪሞች ላይ ሊኖረው የሚችል አተያይ አለ። እነሱ ከበሽተኛ ጋር ነው የሚውሉት፣ በእርግጠኝነት በሽታውን ይዘውብኝ ነው የሚመጡት ምናምን ብሎ ከእነሱ ሙሉ ለሙሉ መራቅ ወይም ማግለልም ሊመጣ ይችላል። ስለዚህ ይሄም ጫና ይኖረዋል ጤና ባለሙያ ላይ። ስለዚህ ጥናቶችም አሉ፣ ቻይና ላይ በተደረጉ ጥናቶች የአእምሮ ጤና ላይ የጤና ላይ የሚሰሩ ሰዎች ወይም ደግሞ health care workers ላይ ያለው የስነ ልቦና ጫና ወይም mental health aspect ኡ ላይ ተጠንቶ በጣም ከነበረው በብዙ የጨመረ ስርጭት ነው ያለው። የተለያዩ የጭንቀት፣ የድብርት ህመሞች በጣም ተባብሰው ነው ያሉት ጤና ባለሙያዎች ላይ ማለት ነው። ስለዚህ በዚህ ነገር ላይ የግድ እርምጃ ያስፈልጋል። ማለት አንደኛ የጤና ባለሙያዎች የግድ ለራሳቸው ትኩረት መስጠት አለባቸው። ለራሳቸው ትኩረት ካልሰጡ ያው ሌላውን ማገዝ የሚታሰብ ነገር አይደለም። ሁል ጊዜም ቢሆን የአእምሮ ጤናቸው ጥሩ እንደሆነ፣ ጥሩ የተሰማቸው እንደሆነ፣ እረፍታቸው በቂ እንደሆነ ማገናዘብ ያስፈልጋል። ኃላፊዎችም እንደዚሁ እነዚህ ሰዎች በትክክል እንዲሰሩላቸው፣ ውጤታማ ነገር እንዲሰሩ ከተፈለገ የጤና ባለሙያዎች የግድ ደህንነታቸው መጠበቅ አለበት። ከባዶ ብርጭቆ ውስጥ መሙላት አንችልም፣ ወይም ደግሞ ከባዶ ኪሳችን ለሌላ ሰው መስጠት አይቻልም። ስለዚህ እነዚህ ሰዎች ደህና ከሆኑ ብቻ ነው ሌላ ሰው ሊያክሙ የሚችሉት። ያም ብቻም ሳይሆን ውጤታቸውም ከፍ እንዲል፣ የበለጠ እንዲሰሩም ከተፈለገ ደህና መሆን መቻል አለባቸው። ስለዚህ ራሳቸው ላይ መስራት አለባቸው የጤና ባለሙያዎች። እንዴት አድርጌ ነው ይሄንን ነገር መቋቋም ያለብኝ? ኃላፊዎችም ደግሞ ወይም መንግስትም እዚህ ላይ ያለውን ነገር ማድረጉ አስፈላጊ ነው፣ እንደ ሀገር ውጤታማ እንድንሆን ወይም ኮቪድ እንድናሸንፍ ማለት ነው።
ቅድመ ጥንቃቄው ላይ ሁሉ አሟልተን ብንሄድ ግን የማህበረሰብ ላይ ቅድም አንድ ሳናነሳው የሄድነው ሀሳብ የሰዎችም ስጋት ሆኖ ቅድም ሲጠይቁ ስለነበረ ነው። እና ቤት ውስጥ አንድ ላይ ስትውል ብዙ ባለፈው ሳምንት መረጃዎችን ሰጥተን ነበር። አሁን የፍች ጥያቄዎች መጥተዋል። ብዙ በተለይ ቤተሰብ ላይ ያለው crisis በጣም ሰፋ ብሏል እና እኛ ላይ አሁን ገና ነው፣ ግን ወደፊት አሁን ቤት ውስጥ ለመዋል ብዙ ሰው እየሞከረ እና ቤት ውስጥ መዋል በተጀመረ ቁጥር በተለያየ ሱስ ላይ ተጋላጭ የሆኑ ሰዎች እና ቤታቸው ውስጥ ደግሞ ቤተሰባቸው ያንን የማያውቁ ሰዎች ቤታቸው ውስጥ መዋል ግዴታ ከሆነባቸው እና በዛ ሱስ ውስጥ ደግሞ ከነበሩ ይህን ሁለቱ እንዴት ነው አጣጥሞ መኖር የሚችሉት? አንደኛው ያንን ማድረግ ሊፈልጉ ይችላሉ፣ ቤተሰብ ውስጥ ያለው ነገር አለ። ስለዚህ ያ በራሱ ደግሞ ሌላ ግጭት ውስጥ ሊከታቸው ይችላልና እንዴት ነው እሱንስ አቻችለው ወይም ደግሞ የተቻለ መውጣት የሚችሉበት መንገድ ምን ሊሆን ይችላል?
መልካም፣ እንግዲህ ይሄኛው በእርግጥ በዚህ ጊዜ ብቻ ሳይሆን ሌላ ጊዜ የሚያጋጥም ነገር ሊሆን ይችላል። ምንድነው አንዳንድ ጊዜ ምንድነው substance ከመጠቀሙ በተጨማሪ መጠቀም የራሱ የሚያመጣው ጉዳት አለ። ከዛ ውጭ ደግሞ ድንገት ማቆሙ ደግሞ የሚያመጣው ነገር አለ። Maybe በኋላ ዶክተር አስራት በደንብ ይጨምርልናል።
ይሄ withdrawal symptoms የምንላቸው አሉ። ወይ ደግሞ አንድን substance ድንገት ስናቆመው ይሄ ድሮ substance መኖሩ ያካሄዳቸው የነበሩ ነገሮች መቃወስ ሊያመጣ ይችላል። ለምሳሌ አምጣ አምጣ የሚል ስሜት ሊኖር ይችላል። በጣም ከድሮ ለምሳሌ ጫት የሚቅም ሰው ድሮ በጣም ፈታ ብሎ የሚውል ከሆነ አሁን የማይሆን ሊደበር ነው ማለት ነው። ሲጋራ የሚያጨሰውም ሊበሳጭ ነው፣ ሊጨናነቅ ነው ማለት ነው። እንዲህ አይነት ነገሮች ሊመጡ ይችላሉ። ስለዚህ ይሄ ነገር እንግዲህ መፍትሄው መቼም አጭሱ ብዬ መምከር አልችልም እዚህ ላይ ወይ ቃሙ ብዬ መምከር አልችልም። ግን ይሄ ነገር መፍታት የሚቻለው ምንድነው? ከቤተሰብ ጋር በግልጽ መናገር ነው። ምክንያቱም አሁን ላይ ምንም የምንደባበቅበት ነገር አይደለም ያለው ነገር። ቅድም ብዬሻለሁ፣ ቤተሰብ ላይ እቅድ ማውጣት ያስፈልጋል ብዬሻለሁ አይደለ? ስለዚህ አንድ ልጅ ተደብቆ እንዲህ substance የሚጠቀም ከሆነ ሁኔታውን በእርግጥ ዞሮ ዞሮ መታወቅ አይቀርም እኮ፣ ቀስ በቀስ እየባሰበት ሲመጣ አምጡ ማለቱ አይቀርም፣ ወይ ደግሞ ለማግኘት መሞከሩ አይቀርም። ያ ደግሞ የባሰ ሊጎዳው ይችላል። ስለዚህ የሚሻለው ምንድነው? ከቤተሰብ ጋር በግልጽ መነጋገር ነው የሚሻለው። Maybe ያኔ ቤተሰብ ተነጋግሮ አስፈላጊውን ሁኔታ እንዲደረግ ማለት ነው። ምናልባት ዶክተር አስራት እዚህ ጋር በደንብ ሙያው ስለሆነ በደንብ
ምክንያቱም even ቤተሰብ ራሱ እንዴት handle ማድረግ ይችላል? አሁን የእንትኑ ብቻም ሳይሆን ሰውየውን ባህሪውን ብቻ ሳይሆን ቤተሰቡ ራሱ ያንን አምኖ መቀበሉና ማስተካከል ላይ ተወያይቶ ወደፊት መፍታት ላይ ምን ማድረግ ይችላል?
አዎ፣ እንግዲህ ትክክለኛ ፈተና ነው ልንለው እንችላለን። ሊገጥመን የሚችል ነገር ነው። በጣም strict ሲሆን ወደፊት ቤት የመቆየት ሁኔታው እንግዲህ በጣም በሕግ ተደግፎ አስገዳጅነቱ ከጨመረ ይሄ ነገር በጣም የምንጠብቀው ነገር ነው የሚሆነው። ስለዚህ የተለያዩ አይነት ንጥረ ነገሮች አሉ እንግዲህ ሰዎች የሚጠቀሟቸው። ስለዚህ እንደ ንጥረ ነገሮቹ ምላሹ ሊለያይ ይችላል። በጣም ልዩ ትኩረት የምንሰጠው ያው ከባድ አልኮል የሚጠቀሙ ሰዎችን ነው። ከባድ አልኮል ሲጠቀሙ የነበሩ ሰዎች በድንገት አልኮል መጠቀማቸውን ካቆሙ ምናልባት ለመቋቋም የሚከብድ አይነት withdrawal symptom የምንለውን ከባድ ውጤት ሊያመጣ ይችላል። ይሄ ያው የግድ በሕክምና መታገዝ ያለበት ነገር ነው። ከፍተኛ የሆነ ለረጅም ጊዜ የአልኮል አጠቃቀም ከነበረ ድንገት ሲያቆሙ ችግር ሊፈጥር ይችላል። በተቻለ መጠን እንግዲህ ሐኪም ጋር መሄድ የማይቻልበት ሁኔታ ከተፈጠረ በአንድ ጊዜ ከማቆም እየቀነሱ ማቆሙ ይመከራል። አልኮል ሲሆን ማለት ነው፣ ያለው ችግር እንዳለ ሆኖ። ሌሎቹ ንጥረ ነገሮች ላይ አብዛኞቹ ያው ክብደት የሚኖራቸው አሉ። ለምሳሌ ከአልኮልም በላይ ሲጋራን ድንገት ማቆም ለባለቤቱ የበለጠ ክብደት ሊኖረው ይችላል። ግን ውጤቱ ላይ ስናየው በዛ ሰዓት መነጫነጭ፣ መደበር ወይም መጨነቅ ሊኖረው ይችላል። ግን ያን ያህል ሕይወቱ ላይ ወይም ጤናው ላይ የሚፈጥር ከባድ ችግር አይኖርም፣ ድንገት ሲጋራን ማቆም ማለት ነው። ግን ያው ሊቸገር ይችላል በአንድ ጊዜ ማቆም። ስለዚህ እንግዲህ አሁንም የግድ አሁን ያለው ሕክምና እንግዲህ እንደዚህ ደረጃ አስፍቶ ሱስ ላይ በጤና ተቋም መስጠት የሚቻልበት ሁኔታ ላይ ስላልሆንን በተቻለ መጠን እንግዲህ እየተቀነሰ እየተቀነሰ ለማቆም መሞከር ይቻላል። ግን እሱንም መቋቋም እችላለሁ ካለ ግን ሲጋራን በጣም ብዙ ሰዎች አድርገውት ያውቃሉ። በድንገት ማቆምም ይችላል። ሲጋራ ያው ያለውን አምጣ አምጣ የሚለውን ስሜት ለመቋቋም ግን ያው ዝግጁ ካልሆነ ሊከብድ ይችላል። ግን የተቋቋሙ ሰዎች በጣም ብዙዎች አሉ። የማይቻል ነገር አይደለም። ዋናው ነገር ያለውን ሁኔታ ለማወቅ ለመረዳት መሞከር ነው። ሌሎችም ንጥረ ነገሮች እንደዚሁ ስንጠቀማቸው በድንገት ማነው ድንገት ስናቆማቸው የሚያመጧቸው withdrawal symptoms አሉ። እነሱን ያው በሕክምናው መታገዝ የሚቻልበት ሁኔታ ብዙ አይደለም። አሁን ያው ብዙ የጤና ተቋማት ወደ ኮቪድ እያተኮሩ ስለሆነ ማለት ነው። በተቻለ መጠን ራሳቸውን ለማገዝ መሞከር ነው። የተለያዩ material ኦች አሉ። እንግዲህ እንደ ሕክምና እኛ የምናደርገው ነገሩን እንዲረዱት እንዲያውቁት ማድረግ ነው እንጂ ለምሳሌ ማንኛውንም በሱስ ህመም ውስጥ ያለን ሰው የምንሰጠው መድኃኒት የለም እንዲያቆም። በዋናነት የንግግር ሕክምና ነው። የተለየ ተአምር አይፈጠርም ሐኪም ቤት ቢሄዱም ለሌሎቹ ከአልኮል ውጭ ላሉት ማለት ነው። ስለዚህ ያለውን ሁኔታ ለመረዳት በደንብ መሞከር ነው። ለምንድነው የማደርገው፣ ለምንድነው የማላደርገው የሚለውን በትክክል እኮ ማሰላሰል ነው። ለምንድነው ሲጋራ የማጨሰው? ሳጨስ ምንድነው የምጠቀመው፣ ሳጨስ ምንድነው የምጎዳው የሚለውን simple fact analyze ማድረግ ወይም እሷ ላይ ሰርቶ ከዛ በኋላ expected የሆኑ challenge ኦችን አይቶ ምናልባት ጥሩ አጋጣሚ ሊሆን ይችላል ማቆምም ያስቡ ሲሆኑ። ይሄ እንግዲህ ያለው ሁኔታ ስላስገደደን እንደ መፍትሄ ወደዛ መሄዱ አስፈላጊ ነው የሚሆነው።
አንዳንዴ ተገደህም የምትተውበት ምንድን ነው፣ ቤተሰብ ውስጥ በየ24 ሰዓት ቅድም እንዳልነው ከ12 ሰዓት እስከ 12 ሰዓት አብረን ነው የምትለው። በዛ ላይ የለመድከው ምናልባትም ይሄ አብዛኛውን ኢትዮጵያዊ ላይመለከት ይችላል። ግን ባለፈውም በተሰራው data ብዙ ወጣቶች በተለያየ ሱስ ውስጥ ይገኛሉ አሁን ላይ በተለይ፣ እና እሱ ደግሞ ወደ ቤተሰብ ሲመጣ እንደ ቤተሰብ የሚኖረው የራሱን የሆነ ችግር ይኖራልና እሱን ማድረግ አለባቸው እንደው ቢሆን እንኳን በሚል ነው እንጂ እንደውም ያም አልፎ እኮ አሁን በየመንግስት ራሱ እየወሰደ ፖሊስ ጣቢያዎች በየቦታው ያሉ ቤቶችንም እየዘጉ ነው ያሉት። እና ከዛም ባሻገር ወደ ቤት መምጣቱ ስለማይቀር በሕግ ከተከለከለ ያንን እንዴት ይወጡታል ነው። ምክንያቱም አንዱ የራሱን የቻለ ቤተሰብ ውስጥም ሌላ ችግር የሚፈጠር ከሆነ ሌላ ኮቪድ ቤት ያለ ብሎ ደጅ እንዳይወጣ ሰው
ሊባል ይችላል። እንግዲህ I don't know፣ አሁን እኛ ያለንበት የሕክምና ደረጃ በጣም ከፍ ብሎ በኢንተርኔት እስከ መሰጠት አልደረስንም። ግን ሌሎች ሀገራት ላይ እየተደረገ ያለው ምንድን ነው? ያው online treatment አለ፣ በድረገጽ ሕክምና ማለት ነው። እንግዲህ የሱስ ሕክምና ለዚህ ምቹ ከሆኑት ውስጥ አንዱ ነው። ምክንያቱም ሕክምናው ንግግር ብቻ ስለሆነ ያለን ኢንተርኔት ያው ትንሽ አሳሳቢ ነው። ቢሆንም ግን ትንሽ እድሉ ያለው ለሱስ ሕክምና የተሻለ እድል አለ ከሌሎቹ የአእምሮ ጤና ችግሮች በበለጠ የሱስ ሕክምናም በእንደዚህ አይነት ሕክምና የተወሰነ እድል ይኖረዋል። እንግዲህ ወደፊት ችግሩ እየጨመረ ከመጣ ሊታሰብበት የሚችል ነገር ነው የሚሆነው።
እሺ፣ ያው ሁለት ነገር አሁን እናንሳ። አንድ ጽሁፍ ላይ ያነበብኩትን እሱን አያይዤ የ pharmaceutical sector ኡ በጣም ብዙ ሚና ሊኖረው ይችል ነበር በተለያየ መንገዶች። ምናልባትም ከዚህ ጋር ያገናኘው ምንድን ነው፣ እንደዚህ አይነት ሁኔታዎች ሲኖሩ ራሳችን የምንችልበትን አጋጣሚ ልንፈጥር እንችላለን፣ በተለያዩ ቁሳቁሶች ይሆን ነበር ያ ሴክተር ከፍ ቢል ኖሮ በሚል አስቀምጧል። እና እሱ ጋር አያይዘን ሀገራችን ምን ያህል ዝግጁ ነች የሚለውንም በዚሁ አውርተን እንሄዳለን። ወደ ለይቶ ማቆያው ከመሄዳችን በፊት ሀገራችንስ ምን ያህል ዝግጁ ነች ይህንን በሽታ ለመከላከል? በሆስፒታል ወይም በአልጋ ዝግጁነት ሊሆን ይችላል፣ በመሳሪያዎች ሊሆን ይችላል፣ በጤና ባለሙያዎች በራሱ ሊሆን ይችላል። እና በነበረውም data አንድ ጤና ባለሙያ በጣም ለብዙ ለ30 ሺህ ነበር የሆነ ጊዜ ላይ ያየሁት data። እና በዛ መካከል ባለበት ሀገር ውስጥ እንግዲህ calculate ማድረግ እንችላለን ምን ያህል የጤና ባለሙያ እንዳለን። እና በተለይ ደግሞ አዲስ አበባ ውስጥም ሰውን በጣም በብዙ ተፋፍጎ ነው የሚኖረው፣ ብዙ ሚሊዮን ሕዝብ ነው የሚኖረው። እና እንዴት ነው ያንንስ ማስተናገድ የምንችለው የሚለውን ከአንተ ጀምርና ወደ አስራ
ምናልባት እንደ ሀገር መናገር ሊከብደኝ ይችላል ያለው ዝግጅት፣ ግን ምንድን ነው የማየው ሁል ጊዜ ያው እዛው ስለሆንኩኝ ዝግጅት እየተደረገ ነው። Level ኡ ምን ያህል ነው አላውቅም። ምን ያህል የጤና ባለሙያ ለሚለው በእርግጠኝነት አላውቅም። ግን ለምሳሌ እኛ ሆስፒታል እየተዘጋጀ ነው። አዳዲስ ቦታዎች እየተዘጋጁ ነው። ባለሙያዎች ስልጠና እየወሰዱ ነው። ሁሉም አንድ አይነት level ላይ እንዲሆን ሁሉም ስለ ስልጠና በጣም በተራራቀ መልኩ ስልጠና እየወሰደ ነው ያለው የእኛ ባለሙያዎች። እንደ ሆስፒታል እየተዘጋጀ ነው። ጳውሎስ ነው አሁን ስለሆነ የማወራው ማለት ነው። ከዛ ውጭ ግን በሀገር ደረጃ ዝግጅት እየተደረገ እንደሆነ አውቃለሁ። ግን ምን ያህል ነው ዝግጁ ነው የሚለውን ለመመለስ ይከብደኛል። ምክንያቱም ዝግጁ ናቸው የምንላቸውም ሀገሮች እርዳታ ሲጠይቁ እያየን ነው እና ዝግጁ ነን ብዬ መናገር ይከብደኛል። ግን በእርግጠኝነት እስካለኝ መረጃ ድረስ እየተዘጋጁ ነው። ምክንያቱም ከኛ ሆስፒታል እንደ national task force የሚሰሩ አሉ። በደንብ ሌት ተቀን ነው የሚሰሩት። ወሬያቸው ሁሉ እሱ ነው። በቃ ስራቸው ሌት ተቀን እሱ ነው የሚሰሩት እና የተዘጋጁ ነው። መጠኑን ግን ያው የሚመጣብን case ነው በኋላ የሚያሳዩ። እንግዲህ ዝግጁ ነን አይደለን የሚለው ነገር በኋላ ነው የምናየው። ግን እየተዘጋጀ ነው። ባለሙያው እውነት ለመናገር ብዙ አሉ። ይሄ የሕክምና ባለሙያዎች ብቻ የሚነጋገሩባቸው ብዙ ድረገጾች አሉ። በፌስቡክም በምኑም አብዛኛው ባለሙያ ዝግጁነቱን እየገለጸ ነው። ቁጥሩ ምናልባት እኛ ጋር ላያስደነግጠን ይችላል። ምክንያቱም ድሮም ቢሆን የምንሰራው ብዙ ነው። ገጠር ላይ ብትሄጂ ለአንድ ሆስፒታል ስንት ሐኪም እንዳለ ትንሽ ነው የምታየው እና ምናልባት ረጅም ሰዓት መስራቱ አዲስ ላይሆንብን ይችላል። ተላላፊ በሽታ የተያዙ መስራቱ ለእኛም ብርቃችን አይደለም። በተለይ ኢትዮጵያ ውስጥ ያሉ ሐኪሞች ምክንያቱም ቲቢም በዩ፣ ሄፓታይተስም በዩ፣ ኤችአይቪም በዩ መድኃኒት የሚቅመው ብዙ ነው። ኤችአይቪ ካለ እሱ ጋር ደም ተገናኝቶ መድኃኒት የሚወስደው ብዙ ነው። ከዛ አልፎ ደግሞ like እንኳን አሁን በዚህ በ national በአጠቃላይ ሀገራዊ አቀፋዊ ችግር ቀርቶ አይደለም፣ ሆስፒታል ውስጥ የሚፈጠሩ ችግሮች እንኳን ለመፍታት የሚሮጡ ባለሙያዎች ናቸው ያሉት። ደም ሲያጡ እንኳን ራሳቸው ደም እየሰጡ የሚሰሩ ሐኪሞች ናቸው ያሉት እና በዝግጁነት ደረጃ ችግር አለ ብዬ አላስብም። ምናልባት የሚያስፈራ የ material ኡ ነው የምኑ የምኑ፣ እሱን ደግሞ መንግስት I think ትኩረት ሰጥቶ እየሰራበት ይመስለኛል። እንደ ስነ ልቦና ግን የጤና ባለሙያ የተዘጋጀ ነው።
እንግዲህ በስነ ልቦና ላይ በተለይ እንግዲህ ጳውሎስን መጥቀስ እንችላለን ብዬ አስባለሁ። የዓለም ጤና ጥበቃ በተቻለ መጠን ያው ይሄ ከባለሙያዎችን፣ የህዝቡን፣ የኃላፊዎችን ወይም አጠቃላይ ከአእምሮ ጤና ጋር የተያያዙ ነገሮችን ለማሻሻል ያወጣቸው ምክረ ሀሳቦች አሉ። ከዛም በተጨማሪ training ኡ ላይ ግን ያው ብዙዎቹ የአእምሮ ጤናን አላካተቱትም። ጳውሎስ ግን ያ ነገር ከተካቶ እነሱን
የኮቪድ-19ን በተመለከተ።
ኮቪድ-19ን በተመለከተ በስነ ልቦና መዘጋጀት ያለባቸውን ነገር በልዩ ሁኔታ አካቶት እየሄደ እንደሆነ ነው የማውቀው። ስንቶቹ ተቋማት ያንን አካቷል የሚለውን እርግጠኛ አይደለሁም፣ ግን በተቻለ መጠን ያንንም አብሮ ለማስኬድ፣ ምክንያቱም ስነ ልቦና በጣም አስፈላጊ ነገር ነው። ጠንካራውን አካላችንን መጠቀም የምንችለው በጠንካራ ስነ ልቦና ስለሆነ፣ ደካማ አካል ያው ማነው ጠንካራ አካል በደካማ ስነ ልቦና ብዙም መንቀሳቀስ ስለማይችል ማለት ነው።
ያው ምናልባትም እንግዲህ መከላከል ላይ ብናተኩር የሚለው ሀሳብ ግን በጣም እንትን የሚል ይመስለኛል።
እሱ ነው የሚሻለው።
የመመርመሪያ መሳሪያውን ስታስበው የጤና ባለሙያውም ስንል አሁን ባለው ቁጥር ሳይሆን ወደፊት ቢሰፋ አልጋዎች ተብሎ ራሱ ቁጥሮች የሚሰጡን አሉ እኮ፣ በመንግስት ደረጃ የሚሰጡ ቁጥሮችን ስታስበው በአንዴ boom ቢል ምንድን ነው የሚደረገው? የት ነው የሚተኛው? የት አድርገስ ነው የምታሳክመው? ለጤና ባለሙያዎች የሚሆን ቁሳቁስ አለ ወይ? ማስኩስ ሁሉስ ነገር አለ ወይ የሚጠቀሙት ነገር? እና እሱ ምናልባት በብዙ መንገድ የሚያስፈራ ነገር ስለሆነ ለመጠንቀቅም ብዙ መመሪያ የሚወጣው ለዛ ይመስለኛል። ተጠንቀቁ።
አዎ፣ መጠንቀቁ ትልቁ ጥይት ነው ብዬ የማስበው። ምክንያቱም እኛ ጋር ያለን ጠንካራ መሆን ያለበት ጎናችን እሱ ነው። ሌላው ነገር መቼም ዛሬ ተነስቶ ሁሉም ነገር ጥሩ ይሁን ብለን መጠበቅ አንችልም። ያለው ደካማ ጎን አለ። በዛ ላይ ይሄ ከባድ ችግር ከተጨመረብን አስቸጋሪ ስለሚሆን ጥንቃቄው ላይ የበለጠ መስራት በጣም አስፈላጊ ነው። እንግዲህ ያው panic ከማድረግ ወይም ደግሞ በጣም ከልክ ያለፈ ድንጋጤ ውስጥ ላለመግባት የተሞከረ፣ ምክንያቱም ይሄን ነገር በጣም ማህበረሰብ ውስጥ ያለው ሁለት ጥጎች ያለው፣ በአንድ በኩል ያለው በጣም ከፍተኛ የሆነ ከልክ ያለፈ ጭንቀት ውስጥ ገብቶ መጠንቀቁ የተወሰነ ሊኖረው ይችላል። ግን የጭንቀቱን ያህል እየተጠነቀቀ ያልሆነ ሰው አለ። የተወሰነ ሰው ደግሞ የሚባለውን ነገር እያደረገ የሚጠነቀቀውን እየተጠነቀቀ ያለም አለ። ምንም የማያውቅ ሰው ግን በጣም መኖሩ ለእኔ በጣም አሁን ላይ ግራ እያጋባኝ ያለው፣ ምክንያቱም በጣም የተደናገጡ ሰዎችን እያየው ምንም ስለ ነገሩ መረጃው የሌላቸው ወይም መጠንቀቅ እንዳለባቸው የማያስቡ ሰዎችን ማየቴ ለእኔ እኔን የሚያስደነግጠኝ ነው። እንግዲህ ስለዚህ እዚህ ላይ መሰራት አለብን። ሁለቱን balance ማድረግ ወይም ማመጣጠን ያስፈልጋል እና ከልክ ያለፈ መረጃ፣ የሚጎዳን መረጃ አለመያዝ፣ መጠንቀቅ፣ ቸል አለማለት በጣም አስፈላጊ ነው። እኔ ምናልባት ቅድም ዶክተር ምትኩም የተናገረ የነበረው ነገር አለና የተለያዩ ሚዲያዎች ይህን ነገር በልዩ ሁኔታ ሽፋን እየሰጡት ነው። ታማኝም ታማኝ ያልሆኑትም ማለት ነው። አንዳንዶቹ ደግሞ በቸልተኝነት የሚያመጣውን ተጽዕኖ ከግንዛቤ ውስጥ ባለማስገባት ህዝቡን የሚጎዳ መረጃ እየወጡ ነው። እኔ በግሌ በጣም የሚመጡልኝ መረጃዎች አሉ፣ ሳልከፍት የምተዋቸው ብዙ መረጃዎች አሉ። Notification ላይ የመጣልኝ ሳያቸው የሚጎዱ የሚመስሉ ናቸው። በእርግጠኝነት ደግሞ ብዙ ሰዎች ጋር ይደርሳሉ። የሀሰት መረጃዎችም አንዳንድ ጊዜ ይሄ እውቀቱ ለምሳሌ የሕክምና ባለሙያ ላልሆነ ሰው ከፍተኛ ሳይንስ የሚመስሉ፣ ለሌላ ሰው ደግሞ ለምሳሌ ሐኪም ከሆነ ደግሞ ምናልባት የሚያስቅም ሊሆን ይችላል። እኔ አንድ ምሳሌ ልጠቅስ እችላለሁ። ሰሞኑን ኮሮና እንዳለባችሁ ለማረጋገጥ ትንፋሽ ለ10 ሰከንድ ያዙና መያዝ ከቻላችሁ ሳምባችሁ ውሃ ቋጥሯል፣ አልቋጠረም፣ ካልቻላችሁ ሳምባችሁ ውሃ ቋጥሯል ተብሎ አሁን ይሄ የሆነ ሳይንሳዊ ይመስላል ሲታይና የሆነ ሐኪም የተናገረው ይመስላል።
እኔ መሞከሪያ አይቀርም ነበር።
ስለዚህ አሁን ይሄ ተጽዕኖ ፈጣሪነቱ ከፍተኛ ነው። ተአማኒነቱ ትንሽ ሳይንሳዊ ሂደት ስለሚመስል፣ ለሐኪም ግን እንግዲህ አሁን ሲስቅ እየሰማሽው ነው። ይሄ በጣም የሚያስቅና ምንም የሆነ መሰረት የሌለው ሊሆን የማይችል በፍጹም የማትጠብቂው ነገር ነው እና ይሄ ግን ትልቅ ተጽዕኖ ይፈጥራል። ሰው ሊዘናጋ ይችላል። በሌላ ህመም አየሩን ይዞ መቆየት ያልቻለ ሰው ኮቪድ ነው ብሎ ሊደናገጥ ይችላል፣ ወይም የተለያዩ ጭንቀቶች ውስጥ ሊገባ ይችላል። ሌሎችም እንደዚሁ በጣም የሚያሳስቱ፣ አንዳንዶቹ ለመዝናናት አንዳንዴ እስኪ ሰው ምን ይላል ብሎ እስኪ ልልቀቀው ይሄን ደግሞ ምን ይሉ ይሆን ኮቪድ አለብኝ ብሎም ቪዲዮ የለቀቁ ሰዎች አሉ። ሰዎች አሁን እስኪ ሰው ሲደነግጥ ልየው ብለው የሚዝናኑ ሰዎች ስላሉ ማለት ነው። ምናልባት የራሳቸውን መዝናናት እንጂ ሰዎችን የሚፈጥረውን ከፍተኛ ጫና ልብ አለ ማለት ነው። እኔ አንዳንዶቹ ደግሞ ምንም ችግር የለውም እኮ ምናምን ብሎ ከባድ ጉዳት የሚያመጡ መረጃዎችን የመልቀቅ አለ። ስለዚህ ኃላፊነት በጣም አስፈላጊ ነው። የህግ ማዕቀፍም በዚህ ጉዳይ ላይ በጣም አስፈላጊ ይመስለኛል። እኔ የግድ
አዎ፣ ምናልባት እንዳልከው ግን ማለት የሚያዝናናም ነው፣ ግን መሞከርህ አይቀርም። በእርግጥ አንዳንድ አሁን መድኃኒቶችንም አሉ የሚወስዱ ሰዎች፣ በተለያየ መንገድ መድኃኒቶች የሚወስዱ አሉ፣ መከላከል ነው ብለው። ምናልባት ይህ organic የሆነው ነገር ችግር ላይኖረው ይችላል፣ side effect ኡ አናሳ ስለሚሆን፣ ግን ለዛም ያጋለጣል የተሳሳተ መረጃ እንትን ብትወስድ ምናምን የሚለውና እስኪ ሁለት ነገር እናንሳ። እኛ ከማን ተሞክሮ እንውሰድ? አሁን ያለንበት በጣም ብዙ ህዝቡ በጣም ቸልተኝነት ላይ ነው ያለው። በጣም በብዙ ማየት እንችላለን፣ እንቅስቃሴዎችን ማየት እንችላለን፣ እስካሁን ያሉትን ሰልፎች ማየት እንችላለን፣ መንገድ ላይ የሚታየውም ነገር ማየት ትችላለን። እና አይ እኛን በቃ ይዘን ወይ ይዞልን ወጥቷል የሚሉም ሰዎች አሉ፣ አልፎልናል የሚሉም ሰዎች አሉ፣ እስካሁንም ድረስ ማለት ነው። ምክንያቱም አሁንም ያለው ቁጥር ሲታይ still 21 በጣም ትንሽ ነው ዓለም ካለበት ሁኔታ አንጻር። ስለዚህ ወይ እኛን resist እናደርጋለን ወይ እኛ በተለየ አምላክ ይሰማናል። እስካሁን አለ ያም ሀሳብና ማመኑ መልካም ሆኖ እያለ ግን ከማን ተሞክሮ ወስደን እኛ ራሳችንን እናስተካክል?
በእርግጥ አሁን ላይ ማነች ተሞክሮ የምትሆነው ብሎ ሀገር ማሰብ ከባድ ነው የሚሆነው። ምናልባት ያልተነኩት በጣም ጥቂት ሀገራት ናቸው ያሉት። ግን አሁን በጣም በደንብ ተቆጣጠረችው የምትባለው እንግዲህ መጀመሪያ አካባቢ በጣም ተጠቅታ የነበረችው ቻይና ነች። እንግዲህ I think ያኔ I think የቻይና ማህበረሰብ ትንሽ የሰለጠነ ይመስለኛል። ምክንያቱም አትውጡ ተባለ፣ አልወጡም። የሚነገራቸውን ነገር አደረጉ። የጤና ባለሙያዎችም ግር ብለው ልክ እንደተለመደው አከሙ፣ ተቋቋሙትና እንዲሁም አሁን ሌላውን ዓለም እያገዙ ነው። ጣሊያንን በመሳሪያም በባለሙያም እያገዙ ነው። እንግዲህ maybe ከነሱ ተሞክሮ መውሰድ ካለብን እሰየው፣ ምክንያቱም ለእኛ ሀገር ብቻ ሳይሆን ለሌላው ዓለም ተሞክሮ እያካፈሉ ስለሆነ ማለት ነው። ከዛ ውጭ ግን እኛ የተለየን ሀገር ነን ብዬ አላስብም እውነት ለመናገር። ምክንያቱም ጣሊያን የሚሞቱትም የእግዚአብሔር ፍጥረት ናቸው፣ ኢትዮጵያ ውስጥ የያዙትም የእግዚአብሔር ፍጥረት ናቸው። ስለዚህ ያዳላል ብዬ አላስብም። እግዚአብሔር ያው የእምነት level ኡ እንዳለ የተለያየ ቢሆንም ማለት ነው። እንግዲህ ኢትዮጵያውያን እንታመናለን በእግዚአብሔር፣ በአላህ እንታመናለን፣ እሰየው ደስ ይላል። ማለት እግዚአብሔር ማመኑ፣ አላህ ማመኑ ወይም በአምላክ ማመኑ መልካም ነገር ነው፣ ጥሩ ነገር ነው፣ ለአእምሮ ጤናም የሚመከር ነገር ነው። ግን እግዚአብሔር አለ ተብሎ ኮረንቲ አትይዥም። እግዚአብሔር ያድነኛል ብለሽ መሀል አስፋልት ላይ ኳስ አትጫወቺም አይደል? ፎቅ ላይም ዘለሽ እስቲ እግዚአብሔር ያድነኛል አያድነኝም ብለሽ አትሞክሪም አይደል? ስለዚህ እግዚአብሔር እንደሚያድን አላህ እንደሚያድን ማመኑ መልካም ነው። ሆኖም ግን መጠንቀቁ መልካም ነው። መጽሐፍትም ያስተምሩት እንደዛ ነው አይደል? አሁን የሃይማኖት አባቶችም እኮ አሁን መግለጫ እያወጡ ነው። ቅዳሴውንም ሶላቱንም at least ተራርቃችሁ አድርጉት፣ ካልሆነ ቤታችሁ ሆኖ እያሉ ነው አይደለ? At least ካህናቱ ሼሆቹ ብቻ እንዲያገለግሉ እየተመከረ ነው። እና የሃይማኖቱ ነገር መቀበሉ መልካም ነው፣ ማክበሩ መልካም ነው። ግን ደግሞ ፈጣሪ የሚያግዘውም እኛ ስንታዘዝ ነው አይደለ? ስለዚህ ታላላቆቻችንን ማክበር ያስፈልጋል። አሁን ላይ ደግሞ የሚመክሩት የሃይማኖት አባቶች ጤና ባለሙያዎች ናቸው። እነሱ መስማት
መታዘዝ ከመስዋዕትነት ይበልጣል ይላል።
ያው ይላል።
ስለዚህ ሁለት አንተ በዚህ ጋር አያይዘህ ከመዝጋታችን በፊትም ለይቶ ማቆያ ስፍራዎች አሉን። አሁንም በተለይ ከውጭ የሚመጡም እዚሁም ላይ ተይዘውም ደግሞ በምርመራ ላይ ያሉትንም ሰዎች ለይተን የምናቆይበት ቦታ አለና እዛ ላይ ስለ የሰዎች ስነ ልቦና ላይ ምን ማድረግ አለባቸው የጤና ባለሙያዎችስ፣ አጠቃላይ እዛ ውስጥ የሚገባው ህብረተሰብ ክፍልስ ምን ማድረግ አለበት? የስነ ልቦናውንም ጫና ለመቋቋም ሕክምናውም ላይ ያለውንም ደግሞ በጣም በተሻለ survive ወይም ደግሞ ድኖ ለመውጣት።
አዎ፣ እንግዲህ ለይቶ ማቆያዎች ያው የስነ ልቦና ጫና እንዳላቸው ያው በቀላሉ የምናየው ነገር ነው። ብዙ ሰዎች ጋር ጫናም እየፈጠረ ነው ያለው። እኔ ለዚህ ትልቁ መፍትሄ ብዬ የማስበው ያለውን ነገር በትክክል ለመረዳት እና ለማስረዳት መሞከር ነው። ጤና ባለሙያው ያለውን ነገር ማስቀመጥ። ለምሳሌ አንድ ሰው እኮ ለይቶ ማቆያ ክፍል ሲገባ በኮሮና የተያዙ ሰዎች ተሰብስበው እዛ ውስጥ የሚታጎር ሊመስለው ይችላል። ያ የሚያስደነግጥ ነው። እኔም እንደዛ ብደረግ አሁን በጣም ደንግጬ ከአምቡላንስ አይደለም ከሌላም ነገር ዘልዬ ልወጣ እችላለሁ። ስለዚህ ምንድን ነው የሚደረገው ብለን ለመጠየቅ መሞከር፣ እኛ ባለሙያዎችም ደግሞ አሁን እንደዚህ ለይቶ ማቆያ አለ፣ ለይቶ ማቆያው ላይ እንደዚህ እንደዚህ አይነት ሁኔታ አለ፣ ለዚህ ያህል ጊዜ ትቆያለህ፣ አሁን ያለህበት ሁኔታ ማለት እንዲህ ይሄን ያህል የመያዝ እድል ይኖርሃል ወይም ደግሞ አለብህ ማለት ይሄን ያህል የመትረፍ እድል አለ ወይም 99 ወይም 90 ወይም እንደዚህ ያለውን ነገር ለምሳሌ እንደ እድሜው፣ እንደ አለበት ተጓዳኝ ህመም ወይም የተለያዩ ነገሮች ከግንዛቤ ውስጥ አስገብቶ ትክክለኛውን information መስጠት ያስፈልጋል። ይሄ በጣም አስፈላጊ ነገር ነው። ትንሽ የምንላቸው ነገሮች ስሜት ሲቀላቀልባቸው የተዛባ ውሳኔ እንድንወስን ማድረግ ኃይል ስላላቸው ቀላል የሆኑ ሰው ያውቃቸዋል እኮ ብለን የምናስባቸውንም ቢሆን መንገር አስፈላጊ ነው። ለምሳሌ ሐኪም ቤት መወሰድ እኮ ምን ያስፈራል? አሁን ሐኪም እንደዛ ሊል ይችላል። ለምንድን ነው እንደዚህ የሚያመልጡት? ከዛ ውስጥ ሐኪም ቤት መወሰድ ያን ያህል እስር ቤት አይደለም ብለን ልንገረም እንችላለን። ግን ደግሞ እዛ ውስጥ የሚደረገውን ነገር ላያውቁ ይችላሉ ሰዎቹ። ቅድም እንዳልኩሽ ሊታጎሩ ሊመስላቸው ይችላል። ከዛ በፊት የሰሟቸው መረጃዎች ይኖራሉ። እንደዚሁም ደግሞ ህመሙ የፈጠረው ሽብር አለ። ስለዚህ ይሄ ልዩ ሁኔታ ነው፣ አስፈሪ ሁኔታ ነው። ያን ከግንዛቤ አስገብቶ ግለሰቡን ለማረጋጋት በቂ መረጃ ለመስጠት ወይም መረጃው እንዳለው ለማረጋገጥ መሞከር፣ ሁኔታውን ለመርዳት መሞከር ነው የሚያስፈልገው።
በዚህ ጉዳይ በተለያየ ቦታ ላይ ተጠቅሷል። በተለይ አሁን ለይቶ ማቆያ የሚለው ላይ ያሉ ሰዎች እንክብካቤ የተደረገላቸው አይደለም የሚለው የተለያዩ መረጃዎች ይወጣሉ። እሱም በራሱ አስተዋጽኦ ይኖረዋል። መንግስትም የሚመለከተው አካል ደግሞ በተለየ ያሉትን ቦታዎች በተሻለ ለማሳየት ለህዝቡ በሞከረ ቁጥር ሰው ወደዛ ለመሄድ ያለውም እንትን ይጨምራል። ምክንያቱም እየከፈሉ የሚያመልጡ አሉ የሚባል አለ። ከኤርፖርት ብዙ አይነት ያልተረጋገጡ የሚሆኑ የተረጋገጡ ብዙ አይነት መረጃዎች አሉና እሱ በራሱ የሚያመጣው ችግር ሊኖር ይችላል። ስለዚህ
ግን እዚች ላይ ያው ማለት መጠበቅ ያለብን ችግርም አለ። ማለት የማይቀር ደግሞ የግድ መጠበቅ ያለብን እና መቀበል ያለብን ችግርም አለ። ለምሳሌ ለይቶ ማቆያ ውስጥ ገብተን ሁሉም ነገር ተመቻችቶ ደስ እያለን ልክ ድሮ እንደምንኖረው አይነት ኑሮ እየኖርን እንቀጥላለን ማለት አይደለም። ለብቻችን ነን። የመያዝ እድላችን ከሌላው ሰው በጣም ከፍ ያለ ስለሆነ ነው እዛ የገባ ነው። አገልግሎቱ ሙሉ ለሙሉ ቤት ውስጥ እንዳለው የተደላደለ እንደማይሆን ያው የተወሰነ ማወቅ አለብን። ግን ያው ጥቅምና ጉዳቱ ተመዛዝኖ ነው መንግስትም ወይም ሌላው የጤና አካል እነዛ ሰዎች እንዲለዩ የሚያደርገው። ስለዚህ ሁሉም ነገር ይመቻቻል ብሎ መጠበቁም ራሱ አንዱ የስነ ልቦና ጫና ከሚያሳድሩት ውስጥ ነው። ግን ከዛ በተጨማሪ ደግሞ ቦታውን ምቹ ለማድረግ መሞከር ያው የጤና ተቋማቱ መስራት ያለባቸው ሁኔታ ይሆናል። በተለይ የመያዝ እድላቸው ወይም positive የመሆን እድላቸው አናሳ ሆነው ቁጥራቸው በዛ ብለው ያሉት ሰዎች ላይ እንደዚህ አንዳንድ መደረግ የሚችሉ ነገሮችን፣ activity ዎችን ለመፍጠር መሞከሩ ወይም ደግሞ ቤታቸው ያሉ ያህል እንዲሰማቸው የተወሰነ ሙከራ ማድረጉ አስፈላጊ ሊሆን ይችላል። እኛም የምንጠብቀውን ነገር ማስተካከል ያስፈልጋል ማለት ነው።
እሺ፣ የምትለው ነገር ካለን እንበልና እንዘጋዋለን ማለት ነው።
ምናልባት ይሄ ለይቶ ማቆየቱ ላይ የብዙ ሰው ኃላፊነት አለበት ብዬ አስባለሁ። እዛ ውስጥ የገቡ ሰዎች ብቻ አይደሉም። እንዳለው የመንግስት የጤና ተቋማት ወይ ደግሞ የለይቶ ማቆያ አካላቱ ሊሆን ይችላል። ከዛ በተጨማሪ ግን እዛ ውስጥ የገቡ ሰዎችም ማመን ያለብን ነገር አለ። አንደኛ ያ ነገር ጊዜያዊ ነው፣ ዘላለም አይደለም የገባ ነው። 14 ቀን ነው ቢበዛ ማለት ነው። ከዛ ባለፈ ደግሞ እዛ ውስጥ ቆየን ማለት አትገናኙ ማለት አይደለም። I think ከቤተሰብ ጋር በስልክ፣ ከጓደኛ ጋር በስልክ መገናኘት የሚከለክልበት ሁኔታ ያለ አይመስለኝም። ስለዚህ መደጋገፍ ያስፈልጋል። ለዛ ነው ቅድም ይሄ አካላዊ መራራቅ እንጂ መንፈሳዊ መራራቅ፣ ማህበራዊ መራራቅ የለም የምልሽ። ስለዚህ እየተደዋወሉ ከቤተሰብ ጋር የሚወራ ከሆነ ብዙም ጫና ላይፈጥር ይችላል። ምክንያቱም ሰው የሚሰማውን ስሜት ለሰው የሚያካፍለው ከሆነ የጭንቀቱ የፍርሃቱ መጠን ስለሚቀንስ ማለት ነው። ስለዚህ ምንድነው ይሄ ጊዜያዊ እንደሆነ ማመን ያስፈልጋል። ከዛ ባለፈ ግን እዛ ውስጥ ስንሆን እያገዝን ያለን ቤተሰቦቻችንን ነው፣ ወገኖቻችንን ነው። ምክንያቱም አንድ እናት ከውጭ መጥታ quarantine ሳትደረግ ቤተሰብ ጋር ብትቀላቀል ድንገት ካለባት እንኳን ሙሉ ቤተሰቧን ነው እንትን የምትለው። ስለዚህ እዛ ውስጥ ስንገባ ቤተሰብንም ማህበረሰብንም ሀገርንም እያገዙ እንደሆነ ማድረግ ያስፈልጋል። ከዛ ውጭ ራስን መጠበቅ ያስፈልጋል ማለት እዛ ውስጥ ቢሆንም እንቅስቃሴ ማድረግ፣ መድኃኒቶችን መውሰድም ያስፈልጋል። የድሮ ስኳር ህመም ያለበት ሰው መድኃኒት ማቆም የለበትም። ግፊት ያለበት ሰው መድኃኒት ማቆም የለበት። ስለዚህ ድሮ የምንወስዳቸው መድኃኒቶችን ማቋረጥ የለብንም ማለት ነው። እንግዲህ ማህበረሰቡ የጤና ባለሙያዎችን እንዴት ማገዝ አለበት? ዋናውና ዋናው መስማት ነው፣ ማዳመጥ ነው፣ የሚነገረው ነገር መተግበር ነው። ምክንያቱም ቁጥራችን ትንሽ ነው። ሁሉም አሁን ትምህርት ላይ ያለውም ሁሉም ቢጠቃለል ትንሽ ነው፣ በጣም ትንሽ ነው እና መከላከል የምንችለው ከአሁኑ ስንጠነቀቅ ብቻ ነው። ስለዚህ የሕክምና ባለሙያዎች ወይም ሌሎች የሚሉትን ምክር መስማት ያስፈልጋል፣ ማዳመጥ ያስፈልጋል። ከዛ ባለፈ ደግሞ የጤና ባለሙያ በርቱ ማለት ያስፈልጋል። አሁን ላይ መንግስትም የሆስፒታል ኃላፊዎችም ሌሎችም የሚመለከታቸው አካላት የጤና ባለሙያዎች በርቱ ማለት ያስፈልጋል። ምክንያቱም አሁን ትልቅ ጦርነት ውስጥ እንደገባን ነው እየታሰበ ያለው፣ እያየን ነው። ምክንያቱም ብዙ ሺህ ሐኪሞች ሞቱ ምናምን እየተባለ ተያዙ እየተባለ ሲወራ እየሰማ ነው እና ያ የሚፈጥረው የራሱ የሆነ ተጽዕኖ አለ። ስለዚህ ያንን ለመቋቋም እንድንችል እዛ ውስጥ ስንገባ እንደ ፊት አውራሪ በይው፣ በቃ የዘመኑ ፊት አውራሪ በይው እና ድጋፍ ያስፈልጋል። በርታ፣ አይዟችሁ የተባለ እርስ በርስ መደጋገፍም፣ ከዛ ባለፈ ደግሞ መንግስትም ቢሆን አይዟችሁ አለሁላችሁ እያለ እዛው አካባቢ ያለ የ task force መሪዎችም የሆስፒታል ኃላፊዎችም በርቱ እየተባሉ መተጋገዙ እንትን አለው፣ የራሱ የሆነ psychological support አለው እና እንደዛ ቢደረግ መልካም ነው። ከዛ ውጭ ግን በእርግጠኝነት ጤና ባለሙያውም ማህበረሰቡም መንግስትም ተደጋግፈን የተስማማ የምናደርግ ከሆነ እንወጣዋለን ብዬ ተስፋ አደርጋለሁ።
መጨረሻውን እንበልና እንዝጋው።
እንግዲህ ያው እርስ በርስ መተጋገዝ ነው የምለው። አሁን ጤና ባለሙያውን ብቻ ሳይሆን እርስ በርሳችን ተደጋግፈን መቆም መቻል አለብን። ይሄ ነገር እንደ ማህበረሰብ ያለንን ቁመና የሚያፈርስ ነገር ነው የሚሆነው በእርግጠኝነት ነገሩ ከተስፋፋና በአሁኑ ቸልተኝነት ወይም ደግሞ በጣም መደናገጡ በትልቁ ያለበት ሰው ቢኖርም ቸልተኛው ሰውም ያን ያህል ትንሽ የሚባል ስላልሆነ በዛ ከቀጠለ ሰፊ ችግር እንደ ማህበረሰብ የሚያፈርሰን ችግር እየመጣ ነው ያለው። ስለዚህ ጥንቃቄን ካላስቀደምን መቀጠላችን ወይም አሁን ባለንበት ቁመና የመቀጠላችን ሁኔታ ጥያቄ ውስጥ ስለሚገባ የሚቻለውን ሁሉ ጥንቃቄ ማድረግ አለብን። አሁን ያለን አንድና አንድ መሳሪያ ቤት መቆየት ነው ወይም ንክኪን መቀነስ ነው። ስለዚህ እሱ ላይ በትልቁ መስራት አለብን። ይሄ የሚያመጣብን ጫና አለ። እሱን የግድ መተግበር አለብን ወይም ማድረግ አለብን ያንን ችግር ለመቅረፍ። ከዛ ውጪ ዋናው ኮቪድ-19 ወይም ኮቪድ-19 የሚድነው በሰውነታችን የመከላከል አቅም ነው። ስንጨነቅ የመከላከል አቅማችን ይወርዳል። ስለዚህ ያው ይሄ የመጨነቁ ሁኔታ እስከ ማወቅ ደረጃ ብቻ ቢሆን፣ እስከ መጠንቀቅ ወይም ደግሞ እርምጃዎችን እስከ መውሰድ እንጂ ያን ያህል ራሳችንን ድብርት ውስጥ እስከ መክተት መድረስ የለበትም።
ያው ተጨንቋል ምንለው ሰውም አለ። ቀደም እንዳልከው ዝም ብሎ ደግሞ የሚንቀሳቀስ ሰው አለ። ዞሮ ዞሮ የዛሬ ቸልተኝነታችን ለነገ ዋጋ ያስከፍለናል። የባሰ ጊዜ ሊመጣ ይችላል። ስለዚህ ተጠንቅቀን ግን ይህን ጊዜ መሻገር እንችላለን። ያለን ኃይል አናሳ ነው። ስለዚህ ባለን ኃይል ባለን ነገር መቋቋም አንችልም። በመከላከል ብቻ ነው መቋቋም የምንችለው። እጃችንን ቶሎ ቶሎ እንታጠብ። ለ20 ሰከንድ አይደለም፣ ለ20 ሰከንድ እጃችንን እንታጠብ። በተለያዩ ሚዲያዎችን የእኛንም ጨምሮ የሚታዩ የእጅ አስተጣጠቦች አሉ። እንደ ድሯችን ነካ ነካ አድርገን ሳይሆን በደንብ አሸት አድርገን እንታጠብ። በየቦታው ውሃም ሳሙናም አለ። አሁን በየቦታው የእጅ ማጽጃዎችን ይዘን እንንቀሳቀስ ከቻልን፣ ከዛም ባሻገር ደግሞ በእጃችን አፋችንና አፍንጫችንን አይናችንን አንንካ፣ በሱ ቫይረሱ ሊተላለፍ ስለሚችል። ከዛ ባሻገር ደግሞ በተቻለ መጠን ርቀታችንን እየጠበቅን እንንቀሳቀስ እንላለን። ስለዚህ ሁላችንም ቅድሚያ ለራሳችን፣ በኋላ ላይ መንግስትንም ብንጠይቅ ምንም ብንል ጥቅም የለውም እኛ ህይወታችን ካለፈ በኋላ። ስለዚህ መጀመሪያ ሁላችንም ለየራሳችን ኃላፊነቱን እንውሰድ፣ ራሳችንን እንጠብቅ። በቀላሉ መከላከል የምንችለውን በሽታ ስለሆነ እንደ ሀገር ከመጣም ደግሞ እንደ ማህበረሰብ ምንድን ነው ማድረግ ያለብን የሚለውን ከሌሎችም፣ ምክንያቱም ብዙ ማህበረሰቦች እየተባበሩ አይተናል። በሽታው የበዛባቸው ሀገሮችም ያላቸውን እየተካፈሉ አንዱ ለአንዱ ሀሳቡንም ሁሉንም እየተቀባበለ ማለት ነው። እንዴት ነው ያን ጊዜ ማለፍ የምንችለው? እንደተባለውም ቋሚ ጊዜ አይደለም፣ ማለፍ እንችላለን። ስለዚህ ዛሬ በኮሮና ቫይረስ ላይ ምናልባትም በሚቀጥለው ሳምንትም በዚህ በተለያየ ጉዳይ ላይ ልንመለስ እንችላለን። የተሻለ ጊዜ እንደሚመጣ ተስፋ አድርገን ራሳችንንም እየጠበቅን ከዶክተር ምትኩ ጌጡ ጋር ጠቅላላ ሐኪም ነው የነበረንና እንዲሁም ደግሞ ከዶክተር አስራት ሀብተ ጊዮርጊስ ጋር የስነ አእምሮ ረዳት ፕሮፌሰር ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ከጳውሎስ ሆስፒታል ማለት ነው። እንግዲህ በሌላ ጊዜም የተለያዩ መረጃዎችን እየመጣችሁ ትሰጡናላችሁ ብዬ አስባለሁ። እንግዲህ ዜናውም ላይ ሌላም ፕሮግራማችን ላይ እኔ ፍቅርተ ተመስገን አብሬያችሁ ነበርኩኝ። ሳምንት በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ራሳችንን እንጠብቅ፣ እጃችንን እንታጠብ፣ ርቀታችንን እንጠብቅ፣ አፍና አፍንጫችን እንዲሁም አይናችንን አንንካ። በሽታው ምልክት ከታየብን በ8335 ደውለን እናሳውቅ ወይ ደግሞ ወደ ጤና ተቋማት እንሂድ። ራሳችንን ስንጠብቅ ቤተሰቦቻችንን ጠበቅን ማለት ነው። ስለዚህ ለእያንዳንዳችን ኃላፊነት የእያንዳንዳችን ነው ማለት ነው። አመሰግናለሁ።